ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ የብልጽግናው መንግስት ከኤርትራ ድንበር አቅራቢያ የመከላከያ ሰራዊቱን ማስወጣቱን በተመለከተ የአሜሪካ መንግስት ከአዲስ አበባው አገዛዝ ጋር ሊነጋገር ነው። በአካባቢው የነበረውን ሰራዊት ካስወጣው በኋላ ደግሞም ዜጎች እየታፈኑ የሚወሰዱ፣ የሚገደሉና እንስሳትም በሻዕቢያው መንግስት የሚዘረፉበት ሁኔታ ስለመፈጠሩ ተሰምቷል። ዝርዝሩን ይዘናል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በህወሓት ፖለቲከኞች መካከል ስለተፈጠረው ልዩነት ተናግሯል። የትግራይ ክልል አስቸጋሪ ሁኔታ ውስጥ በሚገኝበት በዚህ ወቅት ለሁለት የተከፈለው የህወሓት አመራር ግን እሰጥ አገባውን ቀጥሎበታል። እንቃኘዋለን። የብልጽግናው አገዛዝ ከኤርትራውያን ጋር ተመሳጥሯል ያላቸውን የፌዴሬሽን ምክር ቤት የስራ ኃላፊዎችን ከሰሰም። ተከሳሾቹ ለአቶ አገኘሁ ተሻገር ያልተገባ አስተያየት እየሰጡ ነበር የሚል ክስም ቀርቦባቸዋል። ሌላኛው መረጃችን ነው። የተባበሩት መንግስታት የጸጥታው ምክር ቤት ከኢትዮጵያና ግብጽ የተላኩልኝ ደብዳቤዎች አይመለከቱኝም አለ። ይህ በእንዲህ እንዳለ የአረብ ሊግ ኢትዮጵያ ላይ የማስጠንቀቂያ መግለጫን አውጥቷል። ተጨማሪውን ይዘናል። አሜሪካ በኢትዮጵያ፣ ሶማሊያ፣ ሶማሌላንድ በተፈጠረው ውጥረት ላይ ድርድር እየተደረገ ስለመሆኑ ገለጸች። በሶማሊያና ኢትዮጵያ መካከል ጦርነት ሊቀሰቀስ ይችላልን በሚለው ጉዳይ ላይም አቋሟን አሳውቃለች። ትሰሙታላችሁም። ይህ በእንዲህ እንዳለ አሜሪካ በኢትዮጵያ ላይ የጣለችውን ወታደራዊ ማዕቀብ ማራዘሟን ባሳወቀች ማግስት ለግብጽ 1.3 ቢሊዮን ዶላር ወታደራዊ እርዳታን መስጠቷን ይፋ አድርጋለች። ግብጽ የአሜሪካ ቁልፍ ወታደራዊ አጋር ሆናም ቀጥላለች። ሌላኛው ዘገባችን ነው። በኬንያ በርካታ በረራዎችን ያስተጓጎለው አድማ መጠናቀቁ ተሰማም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የብልጽግናው አገዛዝ ከኤርትራውያን ጋር ተመሳጥረዋል ያላቸውን የፌዴሬሽን ምክር ቤት የስራ ኃላፊዎችን ከሰሰም። ተከሳሾቹ ለአቶ አገኘሁ ተሻገር ያልተገባ አስተያየት እየሰጡ ነበር የሚል ክስም ቀርቦባቸዋል። እነዚህ ከኤርትራውያን ጋር በጥቅም የተሳሰረ ተግባር ፈጽሟል የተባሉት ኃላፊዎቹም በምክር ቤቱ ውስጥ ለኤርትራውያን የሚጠቅም ተገቢ ያልሆነ አስተያየቶችን ያቀርቡ ነበር ሲልም ወንጅሏል። ዓለም ሲያገለውና ሲያወግዘው ከነበረው የሻዕቢያው መንግስት ጋር በመመሳጠር በሀገሪቱ ብሔራዊ ጥቅሞች ላይ ተጻራሪ የሆነ ተግባርን ሲፈጽም 4 ዓመታትን ያሳለፈው የብልጽግናው መንግስት አሁን ከኤርትራውያን ጋር መስራትን እየወነጀለም ይመስላል። በዚህም በፌዴሬሽን ምክር ቤት የህገ መንግስት ትርጉምና የህገ መንግስታዊነት ክትትል ጉዳዮች ዳይሬክተርን ጨምሮም 7 ግለሰቦች በሙስና ወንጀል መክሰሱ ታውቋል። የጌዲዮን ጢሞቴዎስ ቢሮ የከሰሳቸው እነዚህ የፌዴሬሽን ምክር ቤት ኃላፊዎች የኤርትራ ዜግነት ካላቸው ግለሰቦች ጋር በጥቅም በመመሳጠርና ለዚህ ሲባልም በምክር ቤት ውስጥ ተገቢ ያልሆኑ አስተያየቶችን በማቅረብ፣ ሀሰተኛ የዜግነት ማረጋገጫን በመጠቀም፣ የውሳኔ አፈጻጸሙ እንዳይተገበር በማድረግና በማስደረግ፣ የሐሰት ስራ ለመፈጸም የሚያገለግል ማህተምን ይዞ በመገኘት የሚሉ ወንጀሎችን አቅርቦ የክስ ዶሴ ተከፍቶባቸዋል ተብሏል። ተከሳሾቹ የፌዴሬሽን ምክር ቤት አፈ ጉባኤ ለሆኑት አቶ አገኘሁ ተሻገር ያልተገባ አስተያየትን ሰጥተዋልም ነው የተባለው። ይህ ያልተገባ የተባለው አስተያየት ግን በክሱ ላይ በግልጽ አልተቀመጠም። በዚህ ክስ በአንደኛ ተከሳሽ በኩል ለምክር ቤቱ አፈ ጉባኤ ተገቢ ያልሆነ አስተያየት እንዲቀርብ በማድረግ፣ ሁለተኛ ተከሳሽ ደግሞ በጥብቅና አገልግሎት ሽፋን ተጨማሪና ከቤቱ ዋጋ የ5% የምሰል የጥብቅና አገልግሎት ውል በመዋዋል ለአንደኛ ተከሳሽ ጥቅም የሰጠ መሆኑ ተጠቅሷል። ኤርትራውያን ያልተገባ ጥቅም እንዲያገኙ አድርጓል የሚል ክስ የቀረበባቸው እነዚህ የፌዴሬሽን ምክር ቤት ባልደረቦች ኤርትራውያንን የሚጠቅም አገልግሎት ለመስጠት ያዘጋጃችሁት ሐሰተኛ ማህተምም ተገኝቶባቸዋል ተብለዋል። በምክር ቤቱ ውስጥ የህገ መንግስት ትርጉምና ህገ መንግስታዊነት ክትትል ጉዳዮች ዳይሬክተር የሆኑት ሙሉዬ ወለላውን ጨምሮም የተከሰሱት 7 ሰዎች ናቸው። ከተከሳሾቹ ውስጥ አንድ ኤርትራዊም ይገኙበታል። የብልጽግናው መንግስት ከኤርትራ ድንበር አቅራቢያ የመከላከያ ሰራዊቱን ማስወጣቱን በተመለከተ የአሜሪካ መንግስት ከአዲስ አበባው አገዛዝ ጋር ሊነጋገር ነው። በአካባቢው የነበረ ሰራዊት ከወጣ በኋላም ዜጎች እየታፈኑ እንደሚወሰዱ፣ እንደሚገደሉ፣ እንስሳትን በሻዕቢያው ሰዎች እንደሚወሰዱም ተሰምቷል። በሌላ በኩል የአሜሪካ መንግስት የአፍሪካ ቀንድ አምባሳደር ማይክ ሀመር ከትግራይ ጊዜያዊ መንግስት ፕሬዝደንትና ምክትል ፕሬዝደንት ጋር በተለያዩ ጉዳዮች ላይ ተወያይተዋል። አቶ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤን ያነጋገሩት አምባሳደር ማይክ ሀመር ሁለቱም አመራሮች ያወያዩቸው በተናጠል ነው። በህወሓት ውስጥ የተፈጠረው ፖለቲካዊ ጉዳይ የሰላም ስምምነቱን በማያደናቅፍና በማይጎዳ መልኩ መካሄድ እንደሚገባው የተወያዩ ሲሆን የሰላም ስምምነቱ ትግበራዎች ደግሞ ሌላኛው ጉዳይ ነው። የአሜሪካ ኤምባሲ ደግሞ የሰላም ስምምነቱ ሁለተኛ ዓመት ዋዜማ ላይ በምንገኝበት በዚህ ወቅት ውይይት ያደረግነው ተፈናቃዮችን ስለመመለስ፣ ታጣቂዎችን ትጥቅ ስለማስፈታት፣ ወደ ፌዴራልና የክልል የጸጥታ ተቋማት ውስጥ ስለማስገባት እንደዚሁም ቤተሰቦቻቸውን ስለመመለስ ነው ብሏል። የሰላም ስምምነቱ ሙሉ ትግበራ ያስፈልገዋል ያሉት አምባሳደር ማይክ ሀመር ወደ ግጭት ለመመለስ አንድም ምክንያት መኖር የለበትም፣ ልዩነቶች ሁሉ በፖለቲካዊ መንገዶች መፈታት ይኖርባቸዋል ስለማለታቸውም ነው ኤምባሲው የጠቀሰው። አቶ ጌታቸው ረዳ በበኩላቸው ከማይክ ሀመር ጋር በነበራቸው ቆይታም በሱዳን የሚገኙ የትግራይ ተወላጅ ስደተኞች ወደ ሀገራቸው የሚመለሱበትን መንገድና አሜሪካ ለመስተዳድራቸው ስለምታደርገው ድጋፍ መወያየታቸውን ጠቅሷል። ይህን የሰላም ስምምነት ሙሉ በሙሉ አለመተግበርም ለአፍሪካ ቀንድ የሰላም ችግር ይሆናል ሲሉ መናገራቸውን የገለጹት ከ2 ወራት በኋላ በአፍሪካ ህብረትና በአሜሪካ ፊት የሚደረገው የፖለቲካ ውይይት እየተጠበቀ ባለበት በዚህ ወቅት የህወሓት ኃይሎች ለሁለት ተከፋፍለው ተገኝተዋል። እናም በዚህ ዓለም አቀፍ መድረክ ላይ ትግራይን ወክለው የሚገኙት ወገኖች በቅርቡ በተካሄደው ጉባኤ የተመረጡት አመራሮች ይሁኑም የጊዜያዊ መንግስቱ ኃላፊዎች ወይንም ሁለቱም እስካሁን የታወቀ ነገር የለም። ሰሞኑን አዲስ አበባ የሚገኙት የአሜሪካው ልዩ መልእክተኛ ማይክ ሀመር ግን የብልጽግናው መንግስት የመከላከያ ሰራዊቱን ከኤርትራ ድንበር ስላስወጣበት ምክንያትናም እያስከተለ ስላለው የጸጥታ ችግር ይወያያሉ ተብሏል። አገዛዙ በአማራ ክልል ለሚያደርገው ውጊያ ሰራዊቱን ከኤርትራ ድንበር አቅራቢያዎች ካወጣ በኋላም የሻዕቢያ መንግስትም እንስሳትን በመዝረፍና ሰዎችን በመጥለፍ የህዝብ ደህንነት ስጋት መሆኑን የአሜሪካ መንግስት አሳስቧል ያሉት ምንጮቻችን አገዛዙ ከወራት በፊት በሻዕቢያ የታገቱትን የራሱን ወታደሮችንም እስካሁን ስለማስለቀቁ የሚታወቅ ነገር አለመኖሩን አክሏል። የብልጽግናው አገዛዝ ከ80 ኪሎ ሜትር በላይ የሚሆነው የኢትዮጵያ የድንበር አካባቢን ለኤርትራ መንግስት አሳልፎ የሰጠ ሲሆን በሻዕቢያ ቁጥጥር ስር ያለውን ህዝብና ግዛትን ስለማስለቀቅም አንድም ቀን ሲናገር ተደምጦ አያውቅም። ከኢትዮጵያና ግብጽ የተላኩልኝ ደብዳቤዎች አይመለከቱኝም አለ የጸጥታው ምክር ቤት። ይህ በእንዲህ እንዳለ የአረብ ሊግ ኢትዮጵያ ላይ የማስጠንቀቂያ መግለጫን አውጥቷል። የሶማሊያን ጉዳይ ከአጋርነት ወደ ትርምስ አጀንዳነት እንዲቀየር ያደረጉት የብልጽግናው ሰዎች ኢትዮጵያን በጸጥታው ምክር ቤት ስሟ እንዲነሳ ማድረግ የጀመሩት ከ4 ዓመታት በፊት ጀምሮ ነው። የቅኝ ግዛት ውሎችን ኢትዮጵያ ላይ የመጫን ምኞት ዛሬም ያለው የካይሮ አስተዳደር የብልጽግና በርካታ ሽንቁሮችን ተጠቅሞ መዛት የሰርክ ስራው ሆኗል። ሰሞነኛው የጸጥታው ምክር ቤት ደብዳቤውም አንዱ አብነት ነው። የግብፁ ፕሬዝደንት አብዱል ፈታህ አልሲሲ እርምጃ እንደምንወስድ ለማሳወቅ ያደረግነው ነው ብሏል። ትናንት ካይሮ ላይ ስለ ደብዳቤው በሰጡት መግለጫም ለዚህ የግብጽ ደብዳቤ ምላሽ የሰጠው የኢትዮጵያ የውጭ ጉዳይ መስሪያ ቤት ደግሞም ተደጋጋሚ ዛቻዎች በግብጽ እየደረሱ በመሆኑም የጸጥታው ምክር ቤት አንድ ሊለው ይገባል ነበር ያለው። ከሰሞንኛው ደብዳቤ ጋር በተያያዘም የጸጥታው ምክር ቤት ምላሹ አይመለከተኝም የሚል ሆኗል። ግብጽ ደብዳቤውን ማስገባቷን ያረጋገጡት የወሩ የጸጥታው ምክር ቤት ፕሬዚደንት የስሎቫኒያው ተወካይ ደብዳቤው ገቢ ይሁን እንጂ ከህዳሴው ግድብ ጋር የተያዘው ይህ አቤቱታ በአህጉራዊ ተቋማት የተያዘ በመሆኑም እኛ ጣልቃ የምንገባበት አይሆንም ሲሉ ገልጿል። ግብጽ ገና ግድቡ ሲጀመር ጀምሮ የሶስትዮሽ የባለሙያዎች ቡድን ሲቋቋም ተካታም ጉልህ ጉዳት በማያስከትል መልኩ የሚከናወን ፕሮጀክት ስለመሆኑ ተደጋግሞ ቢገለጽላትም ከ10 ጊዜ በላይ ወደ ጸጥታው ምክር ቤት አቤቱታዋን አቅርባለች። ልክ ግብጽ የኢትዮጵያን የመልማት መብት በመጻረር እንደምትወቀሰው ሁሉም የብልጽግናው መንግስትም የሌላን ሀገር ሉዓላዊነት በመጣስ የሚሰነዘርበት ወቀሳም ቀጥሏል። የአረብ ሊግም ኢትዮጵያ ላይ ያነጣጠረ መግለጫን አውጥቷል። የሶማሊያው የውጭ ጉዳይ ሚኒስትር በተገኙበትና በካይሮ በተደረገው የአረብ ሊግ ሀገራት ሚኒስትሮች ስብሰባ ሲጠናቀቅ ነው ኢትዮጵያን የሚያስጠነቅቅ መግለጫ የወጣው። የብልጽግናው መንግስትና የሶማሌላንድ አስተዳደር የፈረሙትን ስምምነት ያወገዘው ይህ መግለጫም የሶማሊያ ሉዓላዊነትና ግዛታዊ አንድነትን የሚጻረር ነው፣ ስለሆነም ከሶማሊያ ጎን እንቆማለን ሲል አሳውቋል። የብልጽግናው መንግስት ለዚህኛው መግለጫ እየሰጠው ምላሽ ባይኖርም ከዚህ በፊት ግን አረብ ሊግን የግብጽ የውጭ ጉዳይ ሚኒስትርነት ሚና ያለው ተቋም ሲል አጣጥሎት ነበር። በትናንቱ የአረብ ሊግ ስብሰባ ላይ የሳውዲ አረቢያ፣ የግብጽ፣ የባህሬን፣ የሞሪታኒያ፣ የጅቡቲ፣ የሶማሊያና መሰል ሀገራት ተወካዮችም ተገኝተዋል።
የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የህወሓት ፖለቲከኞች ችግራቸውን በሰላማዊ መንገድ ሊፈቱት ይገባል አሉ። ትግራይ አስቸጋሪ ሁኔታ ውስጥ በምትገኝበት በዚህ ወቅት በክልሉ የሚያስፈልገው ተቀዳሚው ተግባር መልሶ ግንባታ ሊሆን እንደሚገባም ተናግሯል። ህወሓት 14ተኛውን ጉባኤውን ከማካሄዱ ዋዜማ አንስቶ ለውዝግብ፣ ለሚዲያ ዘመቻና ለፖለቲካዊ መቃቃር ተዳርጎም አመራሩ በስልጣን ምክንያት መጣላቱን ማመኑም አይዘነጋም። ይህ የፖለቲካ አመራር በውስጡ የፈጠረው ቁርሾ የክልሉን ህዝብ መሰረታዊ ጥያቄዎች ወደ ጎን ያደረገ ነው በሚል እየተተቸ ሲሆን፣ የክልሉ አንገብጋቢ ጉዳይ ባልሆነው ስልጣን ምክንያት ወደ አለመግባባት መሸጋገሩ ደግሞ ብዙዎችን ሲያነጋግርና ትዝብት ውስጥ ሲጥልም ቆይቷል። በጦርነትና በፕሮፓጋንዳ ሊያጠፋው አልቻለም የሚባልለትን ህወሓትን በርስ በርስ ግጭት ለማክሰም እየሰራ ነው የሚባልለት የብልጽግናው መንግስትም በስውር በመሰል ተግባራት ላይ ተሰማርቶ እንደሚገኝ ይነገራል። የአቶ ጌታቸው ረዳናም የደብረጽዮን ገብረ ሚካኤል ቡድን ተብሎ የሚጠራው ኃይል ከብልጽግናው መንግስት ጋር የሚያደርገው ግንኙነት አንዱ ሌላውን ለማጥቂያነት ሲገለገልበትም ይስተዋላል። የክልሉን የፖለቲካ ልሂቃንና የህወሓት ደጋፊና አባላትንም ለሁለት የከፈለ ክስተት ሆኗል። የህወሓት አመራሮች በጋራ በሰሩባቸው ወቅቶች የተከናወኑ ጉዳዮችና ሚስጥሮችም በአደባባይ በማውጣት መወቃቀስ ላይ ባሉበት በዚህ ወቅት አስተያየታቸውን ከሰጡት መካከል ደግሞ የቀድሞ የድርጅቱ ማዕከላዊ ኮሚቴ አባል ቴድሮስ አድሃኖም አንዱ ናቸው። የአዲሱን ዓመት 2017ን በማስመልከት ዶክተር ቴድሮስ በትግረኛ ትናንት ባስተላለፉት የቪዲዮ መልእክት የትግራይ ፖለቲከኞች ችግራቸውን በሰላማዊ መንገድ በመፍታት በትግራይ መልሶ ማቋቋም ላይ እንዲያተኩሩ ጠይቋል። ትግራይ አስቸጋሪ ሁኔታ ውስጥ ትገኛለች ያሉት ዋና ዳይሬክተሩ መተኮር ያለበት በመልሶ ግንባታ ላይ ነውም ብሏል።
ክንዲ ዝደለየ ፖለቲካዊ ኣፈላላይ ይሃሉ ሰላም ክዝረግ ኣይግባእን።
አሜሪካ በኢትዮጵያ፣ ሶማሊያ፣ ሶማሌላንድ በተፈጠረው ውጥረት ላይ ድርድር እየተደረገ ስለመሆኑ ገለጸች። በሶማሊያና ኢትዮጵያ መካከል ጦርነት ሊቀሰቀስ ይችላል ወይ በሚለው ላይ አቋሟን አሳውቃለች። ከቪኦኤ ጋር ቆይታ ያደረጉት የሀገሪቱ ዲፕሎማት ሀገራቸው ችግሩን ለመፍታት ጥረት እያደረገች ስለመሆኑ አንስቷል። በሶማሊያ የአሜሪካው አምባሳደር ሪቻርድ ራይሌም ዋሽንግተን ለዚህ ወቅታዊ ሁኔታ ዲፕሎማሲያዊ መፍትሄ ለማፈላለግ ከሌሎች ጋር በትብብር እየሰራች ነው ብሏል። በጣም አሳዛኝና የነገሮች አካሄድን በእጅጉ የሚያደናቅፍ ሁኔታ ነው ያሉት አምባሳደር ራይሌም ከአጋር አካላት ጋር በመሆን ከሶማሊያ ፌዴራል መንግስትና ከኢትዮጵያ መንግስት ጋር ሁኔታውን በሰላማዊ መንገድ እንዲቋጭ ጥረት እያደረግን እንገኛለን ብሏል። በመካሄድ ላይ ያሉ ድርድሮች አሉም። ቱርክ እነዚህን በዙር የሚካሄዱ ድርድሮችን እያስተናገደች ነው። ቀጣዩም በመጪ ቀናት ይጀመራል። ይህ አዲሱ ዙር ድርድር ዲፕሎማሲያዊ እልባትን ያስገኛል የሚል ተስፋ አድርገናል ሲሉም በሞቃዲሾ የሚገኙት የአሜሪካ አምባሳደር ተናግረዋል። በሁኔታው ሁለቱ ሀገሮች ወደ ጦርነት ሊያመሩ ይችላሉ ወይ የሚል ስጋት እንዳላቸው የተጠየቁት ራይሌ የለም ሆኗል መልሳቸው። ጦርነት ቀርቶ ምንም አይነት ግጭት የመቀስቀሱ እድል ማንም አይቀበልም። ለዚህም ነው ዓለም አቀፉ ማህበረሰብ ሁሉም ለጉዳዩ እልባት ለማበጀት ሳያቋርጥ በትጋት እየሰራ ያለው። የአሜሪካ ጥረትም ይኸው ነው ብሏል። አሜሪካ የብልጽግናው መንግስትና የሶማሌላንድ አስተዳደር ስምምነት መፈረማቸውን ተከትሎ አቋማቸውን ካሳወቁ ቀዳሚ ሀገራት መካከል አንዷ ስትሆን በ1960ው የሶማሊያ ህገ መንግስት መሰረት ሶማሌላንድን እንደ ሶማሊያ አንድ ክልል እንደምትመለከታት ጠቅሳም የሶማሊያ ሉዓላዊነትና ግዛታዊ አንድነትን መከበር ያለበት ነው ስትል መግለጿ የሚታወስ ነው። ይህ በእንዲህ እንዳለ አሜሪካ በኢትዮጵያ ላይ የጣለችውን ወታደራዊ ማዕቀብ ማራዘሟን ባሳወቀች ማግስት ለግብጽ ግን 1.3 ቢሊዮን ዶላር ወታደራዊ እርዳታን መስጠቷን አሳውቃለች። አሜሪካ ቁልፍ አጋር ለምትላቸው ለተወሰኑ ሀገራትም የቀጥታ የገንዘብ ድጋፍ የምታደርግ ሲሆን ግብጽ ደግሞ ከነዚህ መካከል አንዷ ናት። አሜሪካ ግብጽን ባለፉት ዓመታት የከፋ የሰብአዊ መብት ጥሰት ትፈጽማለች በሚል ከገንዘብ ድጋፍ ላይ ቅናሽ ስታደርግባት ቆይታለች። ይሁንና ግብጽ የተወሰኑ መሻሻሎችን አሳይታለች በሚል በተያያዘው ዓመት የ1.3 ቢሊዮን ዶላር የገንዘብ ድጋፍ ማድረጓን የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ተናግሯል። ሚኒስትሩ ግብጽ በመካከለኛው ምስራቅና በሰሜን አፍሪካ የአሜሪካ ዋነኛ አጋር መሆኗን ገልጸው በተለይም በእስራኤል ሐማስ ድርድር ዙሪያ ቁልፍ ሚና እየተወጣች ነው ብሏል። የፕሬዝደንት አብዱል ፈታህ አልሲሲ መንግስት ባለፉት 12 ወራት ውስጥ ከ2270 በላይ የፖለቲካ እስረኞችን ያሰረ ሲሆን ከነዚህ ውስጥ 970 ያክሉ ደግሞ ከእስር ተለቀዋል ተብሏል። በግብጽ ጉብኝት ያደረጉት ብሊንከን በካይሮ እየተካሄደ ባለው የእስራኤል ሐማስ ድርድር በቅርቡ ወደ ስምምነት እንደሚመጡናም በጋዛ ዘላቂ የተኩስ አቁም ስምምነት እንደሚፈረም ተስፋ እንዳላቸውም ተናግሯል። ከ41 ሺህ በላይ ፍልስጤማውያን የተገደሉበት የእስራኤል ሐማስ ጦርነት አንድ ዓመት ሊሞላው ጥቂት ቀናት ብቻ ቀርተውታል።
በኬንያ በርካታ በረራዎችን እንዲቆሙ ምክንያት የሆነው አድማ ተጠናቀቀም። በኬንያ የሚገኙ የአቪዬሽን ሰራተኞች የስራ ማቆም አድማ ካደረጉ በኋላ ወደ ስራቸው ለመመለስ ትናንት መስማማታቸውንም የሀገሪቱ የሰራተኛ ማህበር ኃላፊ አረጋግጧል። የስራ ማቆም አድማው የተጠራው የኬንያ ጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያም ለአንድ የህንድ ኩባንያ ለ30 ዓመታት ሊከራይ ነው መባሉን በመቃወም ነው። የኬንያ ሰራተኞች ማህበር እቅዱ ኬንያውያንን ከስራ ያፈናቅላል በሚል የስራ ማቆም አድማ መጥራቱን ነበር ቀደም ሲል ያሳወቀው። የማዕከላዊ የሰራተኛ ማህበራት ድርጅት ዋና ጸሐፊውም አየር መንገዱን ለህንድ አዳኒ ግሩፕ የመከራየት እቅድ በህብረቱ ይሁንታ ብቻ እንደሚቀጥል መንግስት ተስማምተዋል ብለዋል። ይህ በጣም ቀላል ጉዳይ ነበር ሲሉም ለሰራተኞች ማረጋገጫ በጽሁፍ እንዲሰጡን፣ አባሎቻችን ከስራ እንደማይጠፉና ስራቸውን በህግ በሚደነገገው መሰረት በመንግስት ጥበቃ እንደሚደረግላቸው ጠይቋል። በአድማው የተሳተፈ ማንም ሰው እንደማይቀጣና እንደማይጎዳም ሰራተኞቹ አረጋግጧል። የአቪዬሽን ሰራተኞች ማህበር ዋና ጸሐፊው አድማው አብቅቷል ሲሉ አረጋግጠው የህንዱን ኩባንያ ግን አልተቀበልንም ብሏል። በኬንያ የጆሞ ኬንያታ ኤርፖርት የተጠራውን አድማ ተከትሎም በርካታ አየር መንገዶች በረራዎቻቸው ተስተጓጉሏል። የኢትዮጵያ አየር መንገድን በትናንትናው ዕለት በዚሁ ኤርፖርት የሚደረጉ በረራዎች መስተጓጎል እንደገጠማቸው ጠቅሶም ይቅርታ መጠየቁ የሚዘነጋ አይደለም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።